ከአማራ ክልል ሰሜንና ደቡብ ወሎ ዞኖችና ከዋግኽምራ ብሔረሰብ አስተዳደር ወደ አዲስ አበባ የሚጓዙ ሰዎች ወደ አዲስ አበባ አትገቡም በመባላችን ለተለያዩ ችግሮች እየተዳረግን ነው አሉ። መታወቂያቸው ከምስራቅ አማራ መሆኑ ከተረጋገጠ አዲስ አበባ ጫፍ ከደረሱ በኋላ በኦሮሚያ የጸጥታ ኃይሎች ተመለሱ እንደሚባሉና ችግሩ ከተፈጠረ አንድ ሳምንት እንደሆነው ተናግረዋል። አንድ ከደሴ ከተማ ወደ አዲስ አበባ ሲጓዙ እንዲመለሱ ከተደረጉት መካከል የሚከተለውን ብለዋል።
ትናንትና ነበር እኛ ከደሴ ተነስተን ሰንዳፋ ስንደርስ የተመለስነው። ምክንያቱን አናውቅም። የሰሜን ወሎና የደቡብ ወሎ መታወቂያ ያላችሁ ውረዱ ነው የሚባለው። አዙረው መልስ ነው የሚለው። አዙረህ እዛ መጣበት አራግፍ ነው የሚለው። ሰሜን ወሎና ደቡብ ወሎ እኛ ምክንያቱን አልነገሩም። ለምን የሰሜን ወሎና የደቡብ ወሎ መታወቂያ አዲስ አበባ ለምን እንደማይገባ አይገባም። ሴቶች፣ ህጻናት፣ አዛውንት ተመለሱ አይሆንም፣ እናንተ የደቡብ ወሎ ነው መታወቂያቸው፣ መግባት አይችሉም ነው ያለን።
የአዲስ አበባና ኦሮሚያ ክልል መታወቂያ የያዙ ሰዎች ብቻ እንዲያልፉ እንደሚደረግ፣ ሌላው ከወልዲያ ወደ አዲስ አበባ ሲሄዱ ሰንዳፋ ከተባለ አካባቢ የተመለሱ ተጓዥ ቅሬታቸውን ነግረውናል።
ሰሜን ወሎና ወይም ደቡብ ወሎ መታወቂያ ካላችሁ ውረዱ ተብሎ ተለይቶ እንደገና አዲስ አበባና ወይም ኦሮሚያ ክልል መታወቂያ የያዘ በሌላ ባስ፣ ሁለት ባስ ወይም ሶስት ባስ ከሆነ ሁለት ባስ ወደዛ ይዞራል። አንድ ባስ ወደዚ ኦሮሚያና ወይም የአዲስ አበባ መታወቂያ ያለው ማለፍ ይችላል። ያኛው ተመልሶ ነው ወደ ጓሮ መልሶ ወስዶ የሚዘረግፈው።
አዲስ አበባ መግባት ለምን እንደተከለከሉ እንደማያውቁ የሚናገሩት ተጓዦች ህብረተሰቡ በክረምቱ እየተሰቃየ በመሆኑ መፍትሄ እንዲፈለግላቸው ጠይቀዋል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ውቢ አጥናፉን ስለ ጉዳዩ ጠይቀናቸው ነበር።
ይህ እኮ እኛን አይደለም የሚመለከት፣ እኛ ትራንስፖርት ነው እንጂ የምንመራ፣ ይሄ የጸጥታ ኃይሉ ነው፣ የክልሉ የጸጥታ መዋቅር ነው። እኛ መረጃው አለን፣ ግን ይህንን እኛ ለሚመለከተው አካል አሳውቀናል። ፍተሻ እናደርግ ለደህንነት መዋቅሩ እኛ መረጃ እኛም ግልጽ አይደለም በነገራችን ላይ።
የአማራ ክልል ሰላምና ጸጥታ ቢሮ በበኩሉ ጉዳዩን የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደሚመለከተው ገልጾልናል። የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ምክትል ዳይሬክተር ወይዘሮ ህሊና መብራቱ ህወሓት በጦርነቱ ወቅት በርካታ ሰነዶችን ዘርፎ በመሄዱ ማህተሞችን እየተጠቀመ ሰዎችን ለሽብር ስራ አስርጎ ወደ አዲስ አበባ እያስገባ ነው ብለዋል። ሆኖም በዚህ ሰበብ ንጹሐን እንዳይንገላቱ አስፈላጊው ጥንቃቄ እንዲደረግ ለሚመለከተው አካል ሪፖርት መደረጉን ገልጸዋል።
የክልላችን ሕዝብ ወደ አዲስ አበባ የሚያደርገው ጉዞ መስተጓጎል የለበትም ብለን ነው የምናስበው። መታወቂያን በአግባቡ እያዩ ለመለየት ጥረት መደረግ አለበት። ለህብረተሰቡም ጠቀሜታ ነው። እነዚህ የሽብር አካላት ወይም ተመሳስለው ገብተው በሀገራችን የተለያዩ ቦታዎች ላይ ችግር ለማድረስ ዓላማ ይዘው እንደሚንቀሳቀሱ ይታወቃልና ለመንግስት የጸጥታ ኃይል ተገቢ ክትትልና ቁጥጥር መደረግ እንዳለበት እናምናለን። ነገር ግን ደግሞ ንጹሐን ዜጎች በዚህ አጋጣሚ ከተገቢ በላይ እንግልት ላይ መውደቅ የለባቸውም ብለን እናስባለን። ይህንን ችግሩ እንዳይደርስ ተገቢ ቁጥጥር መደረጉ ተቀብለን፣ ነገር ግን ደግሞ ንጹሐን ላይ የሚደርሰው እንግልት በአስቸኳይ መቆም ስላለበት ህብረተሰባችን ላይ ይህን አይነት ነገር በተገቢ መንገድ አስፈላጊ የሆነ ፍተሻ ተደርጎ በተገቢ መንገድ ልየታ እንዲደረግ እና ተገቢ ቁጥጥር እንዲደረግ እኛም እንጠይቃለን።
በጉዳዩ ዙሪያ ከኦሮሚያ ክልል አስተያየት ለማካተት ያደረግነው ጥረት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ።
ትላንት እሁድ የጣለ ከባድ ዝናብ ባስከተለው ጎርፍ ሳቢያ ሁለት ሰዎች መሞታቸውን የከተማ አስተዳደሩ አስታወቀ። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት በአዲስ አበባ የመኖሪያ ቤቶች የዕጣ አወጣጥ ሂደት ተፈጽሟል በተባለ ወንጀል ተጠርጥረው በቁጥጥር ስር የዋሉት ዶክተር ሙሉቀን ሀብቱ ላይ ተጨማሪ 14 የምርመራ ቀናት ፈቀደ። በኢትዮጵያ ጎረቤት ሱዳን በጦጣ ፈንጣጣ በሽታ የተያዘ የመጀመሪያው ህመምተኛ ተገኘ። በፕሬዝዳንት ማኪ ሳል የሚመራው ጥምር ገዢ ፓርቲ ትላንት እሁድ የተካሄደውን የሴኔጋል ምክር ቤታዊ ምርጫ ማሸነፉን አስታወቀ። ተቃዋሚዎች የገዢውን ፓርቲ መግለጫ እንደማይቀበሉ አስታውቀዋል። ዩክሬን የተባበሩት መንግስታት ድርጅትና ቱርክ ባመቻቹትና ከሩሲያ በተፈረመው ስምምነት መሰረት የእህል ምርቷን ዳግም ለዓለም ገበያ ማቅረብ ጀመረች። ዜናው በዝርዝር። በአዲስ አበባ ትላንት እሁድ የጣለ ከባድ ዝናብ ባስከተለው ጎርፍ ሳቢያ ሁለት ሰዎች መሞታቸውን የከተማ አስተዳደሩ አስታወቀ። አደጋው የደረሰው በአዲስ ከተማ ወረዳ ልዩ 3 ልዩ ቦታው አማኑኤል ሆስፒታል አካባቢ ነው። በአካባቢው የፍሳሽ ማስወገጃ ቦዮች በግንባታ ተረፈ ምርት በመደፈናቸው ትላንት የጣለው ከባድ ዝናብ ያስከተለው ጎርፍ ገንፍሎ በመውጣት የገባበትን መጋዘን የግንብ ግድግዳ በመናዱ የሰዎች ሕይወት እንዳለፈ የከተማ አስተዳደሩ አስታውቋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ እንዳሉት አካባቢው ቀደም ሲል በስጋትነት ከተለዩ አካባቢዎች ውስጥ የተካተተ አልነበረም። በዚያው በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ አካባቢ የተከሰተ ጎርፍ ድልድይ ያፈረሰ ሲሆን በድንጋይ የተሰራ ንጣፍ መንገድ እየጠረገ ወስዷል። የዛሬ ዓመት እንዲሁ በነሐሴ ወር በከተማዋ የጣለ ከባድ ዝናብ ባስከተለው ጎርፍ በንፋስ ስልክ ላፍቶ ክፍለ ከተማ በተለምዶ ጀርመን አደባባይ ተብሎ በሚታወቅ አካባቢ ለ8 ሰዎች ሞት መንስኤ ሆኖ ነበር። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት በአዲስ አበባ የመኖሪያ ቤቶች የዕጣ አወጣጥ ሂደት ተፈጽሟል በተባለ ወንጀል ተጠርጥረው በቁጥጥር ስር የዋሉት ዶክተር ሙሉቀን ሀብቱ ላይ ተጨማሪ 14 የምርመራ ቀናት ፈቀደ። ፍርድ ቤቱ የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ በነበሩት ዶክተር ሙሉቀን ሀብቱ ላይ ለሁለተኛ ጊዜ 14 የምርመራ ቀናት የፈቀደው ዛሬ በዋለው ችሎት ነው። የዶይቸ ቬለዋ ማህሌት ፋሲል ያነጋገረቻቸው የተጠርጣሪው ጠበቃ አቶ ሞላልኝ መለሰ ዛሬ የነበረውን ችሎት እንዲህ አስረድተዋል።
ተጨማሪ ቀን ነው የጠየቁት። 14 ቀን ተጨማሪ ተፈቅዶላቸው ነው የወጣ። ትልቁ መከራከሪያችን እሱ የፖለቲካ leader ነው። የፖለቲካ አመራር የሚሰራቸው ስራዎች አሉ። አሁን የሚነገሩት ነገሮች ደግሞ purely technical የሆኑና professional የሆኑ ስራዎች ናቸው። ተጠርጣሪም ተጠያቂም ሊሆን አይገባም የሚል መከራከሪያ ነው የማቅረብ። እዚህ ላይ እሱ ያው የእሱንም የማጠናከሪያ ሀሳብ ቀርብ ምርመራው ምክንያት የሆነው በእጣው ላይ የትግሬ ስም ብዙ ወጥቷል ተብሎ ነው። በዚህ ምክንያት ነው ምርመራ እንዲጣራ የተደረገ ያለው። እኔም ከዚህ የምረዳው እኔም በእኔ ምርመራ የተደረገው ነው የተከሰስኩት በብሔሬ ምክንያት ነው እንጂ የፈጸምኩት ወንጀል አይደለም ብሎ bold በጣም ስሜታዊ ሆኖ ነው የተናገረው።
ዶክተር ሙሉቀን በዋስትና እንዲፈቱ ለችሎቱ ጥያቄ ቢቀርብም ውድቅ እንደተደረገባቸው ጠበቃቸው አቶ ሞላልኝ መለሰ ለዶይቼ ቬለ ተናግረዋል። በኢትዮጵያ ጎረቤት ሱዳን በጦጣ ፈንጣጣ በሽታ የተያዘ የመጀመሪያው ህመምተኛ ተገኘ። የሱዳን ጤና ሚኒስቴር በምዕራብ ዳርፉር ግዛት አንድ የ16 ዓመት ተማሪ በህመሙ መያዙ እንደተረጋገጠ ትላንት እሁድ አስታውቋል። በዓለም ጤና ድርጅት መረጃ መሰረት እስካሁን ድረስ በጦጣ ፈንጣጣ የተያዙ ህሙማን በ11 የአፍሪካ አገራት ተገኝተዋል። በመላው ዓለም ህመሙ 88 ሀገሮችን አዳርሷል። የዓለም ጤና ድርጅት የጦጣ ፈንጣጣ የዓለም የማህበረሰብ ጤና ስጋት ከሚሆንበት ደረጃ መድረሱን ያወጀው ባለፈው ሐምሌ 16 ነበር። በዴሞክራቲክ ሪፐብሊክ ኮንጎ የሰፈሩ የተባበሩት መንግስታት ድርጅት ሰላም አስከባሪ ወታደሮች ሁለት ሰዎች መግደላቸውን ተከትሎ ቤኒ በተባለች ከተማ ለተቃውሞ አደባባይ የወጡ ሰልፈኞችን ለመበተን የአገሪቱ ጦር ጥይት ተኮሰ። ኮንጎ ከዩጋንዳ በምትዋሰንበት ድንበር አቅራቢያ በምትገኘው ቤኒ በሁለት ረድፍ ሰልፍ የወጡ ተቃዋሚዎች ላይ ፖሊስ ጭምር አስለቃሽ ጭስ መተኮሱን የፈረንሳይ ዜና አገልግሎት ዘግቧል። በከተማው በሚገኘው የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ጽሕፈት ቤት ዙሪያ በብረት ለበስ ተሽከርካሪዎችና ታንኮች ጭምር የጸጥታ ጥበቃ ተጠናክሯል። ሞኑስኮ ተብሎ የሚጠራው የሰላም ማስከበር ተልዕኮ በኮንጎ ለ10 ዓመታት የዘለቀውን ግጭት ማቆም ተስኖታል በሚል ብርቱ ተቃውሞ ተቀስቅሶበታል። ትላንት እሁድ የሰላም አስከባሪዎቹ ከኮንጎና ዩጋንዳ ድንበር አቅራቢያ ተኩስ ከፍተው ሁለት ሰዎች ሲገድሉ 15 ሰዎች አቁስለዋል። ሰላም አስከባሪዎቹ ተኩስ የከፈቱት ከዩጋንዳ ከእረፍት ሲመለሱ ካሲንዲ በተባለ የድንበር ማቋረጫ ቦታ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሰዎች የተገደሉበት ክስተት እንዳስቆጣቸው ገልጸው ተጠያቂነት መረጋገጥ አለበት ብለዋል። የተባበሩት መንግስታት ድርጅት ሰላም ማስከበር ተልዕኮ የተወሰኑ ወታደሮቹ ባልታወቀ ምክንያት ተኩስ መክፈታቸውን አረጋግጧል። ከተጠርጣሪዎቹ መካከል በቁጥጥር ስር የዋሉ መኖራቸው የተገለጸ ሲሆን ወታደሮቹን ለሰላም ማስከበር ተልዕኮ ላዋጡ አገሮች በጉዳዩ ላይ መረጃ ተሰጥቷል። ዴሞክራቲክ ሪፐብሊክ ኮንጎ በጉዳዩ ላይ ምርመራ መጀመሯን አስታውቃለች። ይህ ዶይቼ ቬለ ነው። በፕሬዝዳንት ማኪ ሳል የሚመራው ጥምር ገዢ ፓርቲ ትላንት እሁድ የተካሄደውን የሴኔጋል ምክር ቤታዊ ምርጫ ማሸነፉን አስታወቀ። ተቃዋሚዎች ግን የገዢውን ፓርቲ መግለጫ እንደማይቀበሉ አስታውቀዋል። የገዢው ጥምር ፓርቲ ኃላፊ አሚናታ ቱሬ በሴኔጋልና ከሴኔጋል ውጭ ካሉ 46 የምርጫ ጣቢያዎች 30ውን እንዳሸነፉ ትላንት ማምሻውን ተናግረዋል። ኃላፊዋ ይህ ውጤት በሴኔጋል ምክር ቤት አብላጫ መቀመጫ እንደሚሰጣቸው ቢገልጹም ምን ያክል እንደሆነ ግን ያሉት ነገር የለም። በሴኔጋል ዋና ከተማ ዳካር ግን ገዢው ጥምር ፓርቲ እንደተሸነፈ አሚናታ ቱሬ አልሸሸጉም። በቀድሞው ፕሬዝዳንታዊ እጩ ኦስማኔ ሶንኮ የሚመራው ዋነኛ የተቃዋሚዎች ጥምረት ኃላፊ ባርቴሌሚ ዲያዝ ግን የገዢውን ፓርቲ መግለጫ ቅጥፈት ብለውታል። የዳካር ከተማ ከንቲባ የሆኑት ዲያዝ አብሮ መኖር የማይቀር ነው፣ በዚህ ምርጫ በአገር አቀፍ ደረጃ ተሸንፋችኋል፣ አንቀበለውም ሲሉ ተናግረዋል። ትላንት 165 መቀመጫዎች ላሉት የሴኔጋል ምክር ቤት የተካሄደው ምርጫ ለፕሬዝዳንት ማኪ ሳል ዋና ፈተና እንደሚሆን የፈረንሳይ ዜና አገልግሎት ዘግቧል። በአሁኑ ወቅት በምክር ቤቱ በፕሬዝዳንቱ ደጋፊዎች የተሞላ ነው። ማኪ ሳል ምርጫውን ከሚያሸንፈው ወገን ጠቅላይ ሚኒስትር ለመሾም ቃል ገብተዋል። ፕሬዝዳንቱ የጠቅላይ ሚኒስትር ስልጣን ባለፈው ዓመት አጥፈውት የነበረ ቢሆንም ውሳኔያቸውን ሽረው እንደገና መልሰውታል። የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያና ከቻይና ጋር በኑክሌር የጦር መሳሪያ ቁጥጥር ላይ ለመደራደር ግብዣ አቀረቡ። ጆ ባይደን ከ4 ዓመታት በኋላ ለሚያበቃው አሜሪካና ሩሲያ ስልታዊ በሚሏቸው የኑክሌር የጦር መሳሪያ ቁጥጥር ላይ የተፈራረሙትን ስምምነት የሚተካ አዲስ ውል ለማበጀት በአፋጣኝ መደራደር እንደሚያስፈልግ ገልጸዋል። አሜሪካና ሩሲያ ይህን ስምምነት የተፈራረሙት ከ20 ዓመታት ገደማ በፊት ነበር። የአሜሪካው ፕሬዝደንት ዛሬ ሰኞ ባወጡ መግለጫ አዲስ ስምምነት ላይ ለመድረስ ሩሲያ በተለይ በኑክሌር ጦር መሳሪያ ቁጥጥር ረገድ ከአገራቸው ጋር ለመስራት ፈቃደኛ መሆኗን በተግባር ማሳየት አለባት ብለዋል። ያላትን በቁጥር አነስተኛ የኑክሌር ጦር መሳሪያ እያሳደገች የምትገኘው ቻይና የተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት አባል እንደመሆኗ የተሳሳተ ስሌትን ለማስቀረትና ለአውዳሚ ወታደራዊ ሁኔታ መፍትሄ ለማበጀት የመደራደር ኃላፊነት እንዳለባት ባይደን በመግለጫቸው ጠቁመዋል። በሩሲያ ውጭ ጉዳይ ሚኒስቴር ስር የሚገኙ አንድ የመረጃ ምንጭ ግን ይህ የምር መግለጫ ነው ወይስ የዋይት ሀውስ ድረገጽ በሰርሳሪዎች ተጠለፈ ሲሉ ማጠየቃቸውን ሬውተርስ ዘግቧል። ዩክሬን የተባበሩት መንግስታት ድርጅትና ቱርክ ባመቻቹትና ከሩሲያ በተፈረመው ስምምነት መሰረት የእህል ምርቷን ዳግም ለዓለም ገበያ ማቅረብ ጀመረች። የሴራሊዮን ሰንደቅ የሚያውለበልብ ራዞኒ የተባለ መርከብ ዛሬ ሰኞ 26,000 ቶን በቆሎ ጭኖ ከኦዴሳ ወደብ ወደ ሊባኖስ ጉዞ መጀመሩን የዩክሬንና የቱርክ ባለስልጣናት አረጋግጠዋል። የቱርክ መከላከያ ሚኒስትር ሃሉሲ አካር መርከቡ ነገ ማክሰኞ ጠዋት ከቦስፐረስ የባህር ወሽመጥ መግቢያ አጠገብ ኢስታንቡል ይደርሳል ተብሎ እንደሚጠበቅ ተናግረዋል። በኢስታንቡል የሩሲያ፣ ዩክሬን፣ ቱርክና የተባበሩት መንግስታት ድርጅት ባለስልጣናት ወደ መርከቡ በመሳፈር ፍተሻ ያደርጋሉ። ውጊያ የገጠሙት ሩሲያና ዩክሬን እንደዚሁም ያደራደሯቸው ቱርክና የተባበሩት መንግስታት ድርጅት በተግባር የዩክሬን እህል ለዓለም ገበያ መቅረብ መጀመሩን አወድሰዋል። የአውሮፓ ህብረት ሩሲያ ዩክሬንን ከወረረች ወዲህ ለመጀመሪያ ጊዜ የንግድ መርከብ እህል ጭኖ መጓዙን በበጎ መቀበሉን ገልጿል። የአውሮፓ ኮሚሽን ቃል አቀባይ ፒተር ስታኖ ሩሲያና ዩክሬን የተፈራረሙት ውል ሙሉ በሙሉ ተግባራዊ እንዲሆን ጥሪ አቅርበዋል።
ይህ እጅግ ጠቃሚና በበጎ የምንቀበለው የመጀመሪያ እርምጃ ነው። ስምምነቱ ሙሉ በሙሉ ተግባራዊ ሆኖ ዩክሬን በመላው ዓለም ለሚገኙ ደንበኞቿ ሸቀጦቿን መላክ እንድትጀምር እንጠብቃለን። ምክንያቱም የሩሲያ ወረራ በዩክሬን ወደቦችን መዝጋቷ በአፍሪካ፣ በኢሲያና በመካከለኛው ምስራቅ እጅግ ተጋላጭ የሆኑ ሰዎችን እየጎዳ ነው።
የቱርክ መከላከያ ሚኒስትር ባለፈው ሐምሌ 15 በተፈረመው ስምምነት መሰረት ተጨማሪ መርከቦች ከሌሎች የዩክሬን ወደቦች እህል ጭነው ጉዞ እንደሚጀምሩ ቢናገሩም ዝርዝር መረጃ ከመስጠት ተቆጥበዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በአዲስ አበባ ትላንት እሁድ የጣለ ከባድ ዝናብ ባስከተለው ጎርፍ ሳቢያ ሁለት ሰዎች መሞታቸውን የከተማ አስተዳደሩ አስታወቀ። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት በአዲስ አበባ የመኖሪያ ቤቶች የዕጣ አወጣጥ ሂደት ተፈጽሟል በተባለ ወንጀል ተጠርጥረው በቁጥጥር ስር የዋሉት ዶክተር ሙሉቀን ሀብቱ ላይ ተጨማሪ 14 የምርመራ ቀናት ፈቀደ። የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያና ከቻይና ጋር በኑክሌር የጦር መሳሪያ ቁጥጥር ላይ ለመደራደር ግብዣ አቀረቡ። ዩክሬን የተባበሩት መንግስታት ድርጅትና ቱርክ ባመቻቹትና ከሩሲያ በተፈረመው ስምምነት መሰረት የእህል ምርቷን ዳግም ለዓለም ገበያ ማቅረብ ጀመረች። ዜናው በዚሁ አበቃ። ጤና ይስጥልኝ።